እንዴት አላችሁ የተወደዳችሁ? የአርሰናሉ አሰልጣኝ ሚኬል አርቴታ በአርሰናል አሰልጣኝነት 5 ዓመትን ደፍኗል። December 20 2019 ነበር ኡናይ ኤሜሪ ከአርሰናል ከተሰናበቱ ለጥቂት ሳምንታትም ፍሬዲ ዩምበርግ የአርሰናል ጊዜያዊ አሰልጣኝ ሆኖ ከሰራ በኋላ ሚኬል አርቴታ ከማንቸስተር ሲቲ ምክትል አሰልጣኝነት ወደ አርሰናል ዋና አሰልጣኝነት የተሸጋገረው። ከዚያ በኋላ ያሉትን 5 ዓመታት እንዴት እንደምትረዷቸው አላቅም። አስተያየት ልትሰጡ ትችላላችሁ። የስኬት ነው ወይ የስኬት አይደለም የሚለውን። አንዳንድ ጊዜ binary የሆነ አስተያየት አለ ላለው ብዙ ጊዜ ዋንጫ ያሸነፈ አሰልጣኝ ስኬታማ ነው፣ ዋንጫ ያላሸነፈ አሰልጣኝ ስኬታማ አይደለም የሚል ብያኔ ሊሰጥ ይችላል። እኔ ሚኬል አርቴታ አርሰናልን ከተረከበበት ቁመና በመነሳት ሁኔታውን ማየት ያስፈልጋል ብዬ አስባለሁ። ሚኬል አርቴታ ወደ አርሰናል በመጣበት ጊዜ 10ኛ ነበር። ከፍ ያለ ቀውስ ውስጥ ገብቷል። የኤሜሪ የመጨረሻዎቹ ወራት ከፍ ያለ ምስቅልቅል የነበረባቸው ናቸው። ስለዚህ ሚኬል አርቴታ የተረከበው አርሰናል ለአመታት የቬንገር የመጨረሻዎቹን ዓመታት ጨምሮ በማዘቅዘቅ ላይ የነበረ ቡድን የነበረው እና አንዳንድ ሰዎች እንደሚሉት ያ ስብስብ ውስጥ የሚከፈለው ደሞዝ የቻምፒየንስ ሊግ ደሞዝ ቡድኑ የዩሮፓ ሊግ ስታንዳርድ የነበረው ቡድን ነው ይባላል። እና በመጀመሪያ ውድድር ዘመን የኤፍኤ ካፕ ሻምፒዮን ነበር። በግማሽ ፍጻሜው የመምህሩን ቡድን የጓርዲዮላን ማንቸስተር ሲቲን አሸንፎ፣ ምርጡን ማንቸስተር ሲቲን ማስታወስ የሚያስፈልገው እርሱ ነው። ደግሞ በፍጻሜው ቼልሲን ድል አድርጎ ኤፍኤ ካፕን አሸንፏል። በፕሪምየር ሊጉ ብዙ በለስ አልቀናውም። ኮቪድ ያናጠበው የውድድር ዘመን ነበር። ስምንተኛ ሆኖ ነው የጨረሰው። የመጀመሪያ ሙሉ season ኑም እንደዚሁ ሌላ መጥፎ season ነበር። እንዲያውም በብዙዎቹ የአርሰናል ደጋፊዎች ከፍ ያለ ጫና ውስጥ የገባበት የውድድር ዘመን ነበር፣ የ2020 2021 የውድድር ዘመን ማለት ነው። አርሰናል ስምንተኛ መሆኑ ብቻ ሳይሆን በተለይ ደግሞ በውድድር ዘመኑ የመጀመሪያው አጋማሽ እስከ December ባለው ጊዜ ድረስ አርሰናል 15ኛ ስፍራ ላይ ነው የነበረው እና በተከታታይ ጨዋታዎች ቡድኑ ይሸነፍ ነበር። ደግሞ ብዙዎቹ ዝውውሮችም ጥያቄ የሚነሳባቸው ነበሩ። የ agent ተጽዕኖ የበዛባቸው ዝውውሮች ነበሩ። ለምሳሌ የሴድሪክ ሱዋሬስ፣ የዊሊያን፣ የዳቪድ ሉዊስ ኮንትራት ማራዘም፣ የኒኮላ ፔፔ ከሱ አስቀድሞም የመጣ ቢሆን ብዙዎቹ ዝውውሮች ጥያቄ የሚያስነሱ ነበሩ። ብዙዎቹ በኪያ ጆራብቺያን፣ ብሪቲሽ ኢራናዊ የታወቀ ወኪል ነው፣ የአርሰናል ደጋፊም ነው። ግን በሱ agent led የሚሏቸው ዝውውሮች ይፈጸሙ ነበር። ለምሳሌ የዊሊያን ዝውውር ከቼልሲ ወደ አርሰናል ሲዘዋወር ተጫዋቹ ድርድሩ ራሱ የተደረገው በኪያ ጆራብቺያን መኖሪያ ቤት ውስጥ ነው የነበረው። ሰዎች ይሄ የ agent ኡን የተጽዕኖ መጠን የሚያሳይ አድርገው ይረዳሉ። ደግሞ ኪያ ጆራብቺያን የኤዱ የቀድሞ የአርሰናል የስፖርት ዳይሬክተር የቀድሞ ወኪልም ስለነበር፣ ተጫዋች በነበረበት ጊዜ ወኪሉም ስለነበር ይህንን ተጽዕኖ አልወደዱትም። ግን ለምሳሌ አልበርት ካናሌስ የሚባል ሌላ ወኪል ነበር፣ የነ ኒኮላ ፔፔ ዝውውር ሲጠናቀቅ ትልቅ አስተዋጽኦ የነበረው ማለት ነው። በተለይ ወደ አርሰናል የሚመጡት ብራዚላውያን ተጫዋቾችን በተመለከተ ወይም እንደ ፓብሎ ማሪ አይነት ከብራዚል ሊግ የመጡ ተጫዋቾችንም እንደዚሁ በተመለከተ ሰዎች ብዙ ጥያቄ ያነሱ ነበር። የመጀመሪያ አካባቢ የአርሰናል የዝውውር አቅጣጫ በጣም ብዙ turmoil ውስጥ ስለነበር፣ ብዙ የተፋረሰ መዋቅር ስለነበር፣ ልክ ከአርሰን ቬንገር መልቀቅ በኋላ አርሰናል የበለጠ የአውሮፓ ክለቦች ሞዴልን፣ አሁን ብዙዎቹ የእንግሊዝ ክለቦች የሚከተሉትን መዋቅር፣ የ boardroom መዋቅር ለመከተል ሞክሮ ነበር። አይቨን ጋዚዲስ የአርሰናሉ CEO፣ ከሳቸው ቀጥለው ደግሞ ሁለት ሰዎች መጥተው ነበር፣ ራውል ሳንየሂ እና ስቬን ሚስሊንታት። ራውል ሳንየሂ ተጫዋቾች የሚያመጡት በባርሰሎና እንደነበራቸው ልማድ ብዙ contact ስላላቸው በእግር ኳሱ ካሉ ከክለቦች፣ ከትልልቅ agent ኦች፣ ከሌሎች ስፖርት ዳይሬክተሮች፣ ከክለብ ፕሬዚደንቶች ጋር ባላቸው ግንኙነት እንደዚህ contact led የሚሏቸውን ዝውውሮች እንዲፈጽሙ፣ ስቬን ሚስሊንታት ደግሞ ከሌላ አይነት ልምድ ነው የመጣው። ከቦሩሲያ ዶርትሙንድ በአሰልጣኝ የርገን ክሎፕ ስር እጅግ ስኬታማ በሆነው ቡድን ውስጥ ቁልፍ ሚና የነበራቸው ተጫዋቾች እንደ ሺንጂ ካጋዋ፣ ሮበርት ሌቫንዶቭስኪ፣ ፒየር ኤሜሪክ ኦባሚያንግ እና ሌሎችንም ተጫዋቾች ደግሞ ባመጣበት ጊዜ፣ ለምሳሌ ከጃፓን ካጋዋን መልምሎ ወደ ቡንደስሊጋ ማምጣት የተለየ የምልመላ አይን እና data ን መሰረት ያደረገ ምልመላ መፈጸምን የሚጠይቅ ነው። ግን ይሄ መዋቅር ብዙ አልሰራም። ምክንያቱም ከቬንገር መልቀቅ ከጥቂት ሳምንታት ወይም ከጥቂት ወራት በኋላ ወደ ኤሲ ሚላን ሄዱ። የኤሊየት ማኔጅመንት ቀጥሯቸው የኤሲ ሚላን CEO ለመሆን ወደ ሚላን ሄዱ። ስለዚህ ገና ከጅምሩ የ structure መፋረስ ጀመረ። ከዛ ደግሞ ሁለት ከፍ ያለ ኃላፊነት ያላቸው፣ አንደኛውን የእግር ኳሱን አቅጣጫ የሚመራ፣ ሌላኛው የቢዝነሱን አቅጣጫ የሚመራ ሰው አድርገው ደግሞ ቪናይ ቬንካትሻም እና ራውል ሳንየሂ የሚባል ሰው ሁለት Major ኃላፊነት ያላቸው ሹመኞች አደረጓቸው። ግን በዚህ ጊዜ የስፖርት ዳይሬክተርነት ቃል ተገብቶልኝ ነበር፣ ያ የተገባልኝ ቃል አልተፈጸመልኝም ብሎ ቅር የተሰኘው ስቬን ሚስሊንታት ደግሞ ከአርሰናል ለቀቀ። ከዛ ኤዱ መምጣት ነበር። ስለዚህ እንደዚህ አይነት የሽግግር ጊዜ ስለነበር ሜዳ ውስጥ ብቻ ሳይሆን ከሜዳ ውጪም የተረከበው በእድሜ የገፋ ቡድን ነው ሚኬል አርቴታ። ግን የመጣበት ከባቢም እንዲህ አይነት ከባቢ ነው የነበረው። ገና ያልተረጋጋ፣ ከድህረ ቬንገር በኋላ ገና አቅጣጫውን ለይቶ ያላወቀ ፕሮጀክት ውስጥ ነበር የመጣው። ስለዚህ ሜዳ ውስጥም ከሜዳ ውጭም ብዙ ውስብስብ ነገሮች ነበሩት። ይህንን ሁሉ ከግምት ስናስገባና ቡድኑ ለአመታት perform እያደረገ ያልነበረ፣ ከፍ ያለ ደሞዝ የሚከፈላቸው ግን የእግር ኳስ ሕይወታቸውን ወርቃማ ዓመታት ያሳለፉ እንደ ሜሱት ኦዚል አይነት ተጫዋቾች የነበሩበት ስብስብ ነበር። ግን አርሰናል እንዲህ አይነት ከፍ ያለ ምስቅልቅል ውስጥ እንኳ የነበረ ቢሆን ሚኬል አርቴታ ወደ ክለቡ በመጣበት ጊዜ ወጣት አሰልጣኝን፣ ከዚህ በፊት በዋና አሰልጣኝነት አሰልጥኖ የማያውቅን ሰው ለመቅጠር ነበር የወሰነው። ሚኬል አርቴታ የአሰልጣኝነት ልምዱ እነዛን 3 ዓመት ተኩል በፔፕ ጓርዲዮላ ምክትል አሰልጣኝነት የሰራበት፣ ሌላኛው ግን የአርሰናል አምበል፣ የአርሰናል ተጫዋች በነበረበት ጊዜ ስለ ተጫዋቹ አርሰናል የነበረው እውቀት፣ እነዚህን ሁለት ነገሮች ከግምት በማስገባት ነው risk የወሰደው። ግን እንዲህ አይነት ታሪክ አለው አርሰናል። ከዚህ በፊትም በታሪኩ እንደዚህ የ left sided ቅጥሮች የሚባሉ፣ ሰዎች ብዙ ያላሰቡባቸው አሰልጣኞች ወይም ለአርሰናል አይነት ግዙፍ ኃላፊነት የተዘጋጁ ናቸው ብለው የማያምኑባቸው አሰልጣኞችን የመቅጠር ታሪክ አለው። በርቲሚ ለምሳሌ ከዚህ በፊት ሌላ እጅግ ስኬታማ አሰልጣኝ፣ 1972ቱን double ያሳኩ አሰልጣኝ፣ የአርሰናል የክለብ physio የነበሩት እና ሰውየው አሰልጣኝ ሆነው ተሾሙ። ጆርጅ ግራም በሚልዋል ነበር ያሰለጥኑ የነበሩት። ነገር ግን ከሚልዋል ወደ አርሰናል መምጣት በሚልዋል ስኬታማ የነበሩም ቢሆን ለአርሰናል ኃላፊነት ዝግጁ ተደርገው አልተቆጠሩም። አርሰን ቬንገር 1996 ኃላፊነቱን በተረከቡበት ጊዜ በሀገራቸው በፈረንሳይ ይታወቁ ነበር። የሀገሪቱን የሊግ ዋንጫ አሸንፈዋል። ኩፕ ደ ፍራንስ አሸንፈዋል። የርገን ክሊንስመን፣ ኤንዞ ሺፎ፣ ጆርጅ ዌያ አይነት ትልልቅ ተጫዋቾችን አሰልጥነዋል። ግሌን ሆድል ትልቅ እንግሊዛዊ ተጫዋች ነው፣ ወይም ማርክ ሃርትሌ፣ እነዚህን ሁሉ አሰልጥነዋል። ነገር ግን ለእንግሊዝ እግር ኳስ በፍጹም የሚታወቅ ስም አልነበረም አርሰን ቬንገር። ለዚህ ነው ለንደን ኤቭኒንግ ስታንዳርድ የሚባለው ጋዜጣ እርሳቸው በተቀጠሩ ጊዜ "አርሰን who?፣ አርሰን ማን ነው ብሎ የጠየቀው፣ ስለማይታወቁ ማለት ነው። ስለዚህ እነዚህ ሁሉ ቅጥሮች በቅርብ ጊዜ ባለፈው 40 50 ዓመት አርሰናል የፈጸማቸው የአሰልጣኝነት ሹመቶች ያልተጠበቁ ሰዎች ወይም ለአርሰናል ኃላፊነት ለምሳሌ አርቴታ በተሾመበት ጊዜ በገበያው ላይ እንደ ካርሎ አንቼሎቲ አይነት ትልቅ አሰልጣኝ፣ ስመ ገናና፣ በሄዱበት ሁሉ ያሸነፉ አሰልጣኝ ነበሩ። እሳቸው ወደ ኤቨርተን ነው እኮ የሄዱት በተመሳሳይ ጊዜ። አርቴታን ግን አርሰናል ቀጠረው። አርሰን ቬንገርን አርሰናል በቀጠረበት ጊዜ ናጎያ ግራምሴት የሚባል የጃፓን ቡድንን ነው ያሰለጥነው የነበሩት። በወቅቱ ከባርሴሎና ለቆ ነበር ዮሃን ክራይፍ፣ ቴሪ ቬነብልስ ከእንግሊዝ ብሔራዊ ቡድን ለቀው ነበር። እነዚህ ሁለት የቀድሞ የባርሴሎና አሰልጣኞች ከቬንገር አንጻር ትልልቅ ስም ያላቸው ነበሩ። ነገር ግን ቬንገርን ነበር የቀጠሩት እና ለዚህ ነው በወቅቱ በጣም ያልተጠበቀ ሆኖ በእንግሊዝ ድንጋጤ የፈጠረው እና ደግሞ በእንግሊዝ ሀገር የውጭ ሀገር አሰልጣኝ ስኬታማ የመሆን ታሪክ አልነበረውም። ነገር ግን ሚኬል አርቴታ በአርሰናል ተጫዋችነት የእግር ኳስ ሕይወቱ የመጨረሻው ክለብ ነው። 29 ዓመቱ ሆኖ ነው ወደ አርሰናል የመጣው እና በወቅቱ ታስታውሱ እንደሆነ ከብዙ ትልልቅ ክለቦች ጋር ስሙ ይነሳ ነበር። ኤቨርተን ውስጥ በነበረበት ጊዜ በጣም ጥሩ ተጫዋች ስለነበር በዴቪድ ሞይስ ቡድን ውስጥ የኤቨርተን ሁለት ጊዜ ክለቡ የዓመቱ ኮከብ ተጫዋች ተብሎ ተመርጧል። የእንግሊዝ FA ሳይቀር ለእንግሊዝ ብሔራዊ ቡድን የአማካይ ክፍል ተጫዋች ችግር ስለነበረባቸው ወደ እንግሊዝ ዜግነቱን ቀይሮ ለሶስቱ አናብስት እንዲጫወት ይፈልጉ ነበር። ስለዚህ በእንግሊዝ ፕሪምየር ሊግ ጥሩ ደረጃ ያለው አማካይ ነበር። ግን ልክ እድሜው 29 ሲደርስ የእሱ በትልቅ ክለብ የመጫወት እድል ያለፈበት ይመስል ነበር። 2011 ላይ ግን፣ 2011-12 የውድድር ዘመን ከመጀመሩ በፊት ማለት ነው፣ አርሰን ቬንገር ተጫዋቹን ከኤቨርተን ወደ አርሰናል አመጡት እና በአርሰናል አሰልጣኝነት የመጀመሪያ ጋዜጣዊ መግለጫውን ከ5 ዓመት በፊት ሲሰጥ ምን አለ? በባርሰሎና ከነበርኩበት ጊዜ ጀምሮ ባለፉት 20 ዓመታት በወጥና በማይዛነፍ ፍልስፍና ሲጫወት ያየሁት አርሰናል ነው። ስለዚህ ሁሌ ለዚህ ክለብ ከሩቅም ቢሆን አድናቆት ነበረኝ። አንድ ሰው ወደ ክለቡ አመጣኝ። ለዚህ ዝነኛ ቀይና ነጭ መለያ፣ ይህንን መለያ ለብሶ የመጫወት ማዕረግ እንዲኖረኝ ያገዘኝ አርሰን ቬንገር ነው እሱ አለ። ነገር ግን ለክለቡ የነበረኝ አድናቆት ረጅም ጊዜ የቆየ ነው ብሎ ደግሞ ተናገረ። ስለዚህ ለአርሰናል እና በመጨረሻዎቹ ዓመታት ለአርሰናል በመጫወቱም በጣም የሚኮራ ነው የነበረው። ያው ወርቃማ ዓመታቱን በኤቨርተን ያሳለፈው በተጫዋችነት። ነገር ግን 2014 ላይ ኤፍኤ ካፕን እንደገና አርሰናል ከ9 ዓመታት ያለ ዋንጫ ጉዞ በኋላ ድል ሲያደርግ ከፓትሪክ ቪየራ በኋላ 2005 በካርዲፍ ሚሊኒየም ስቴዲየም አርሰናል ኤፍኤ ካፕ ሻምፒዮን ሲሆን ማንቸስተር ዩናይትድን አሸንፎ ከቪየራ በኋላ ዋንጫ ያነሳ የመጀመሪያው የአርሰናል አምበል ነበር። ሁለት ጊዜ ኤፍኤ ካፕ አሸንፏል፣ 2014 እና 2015። እንግዲህ መጀመሪያ ሁሉንም ነገሮች በትክክል አከናውኗል ማለት አይደለም። በአሰልጣኝነት የኦባሚያንግ ለምሳሌ የተሰጠው አዲስ ኮንትራት፣ የዊሊያን ዝውውር፣ ሌሎችም ጉዳዮችን በተመለከተ ጥያቄ እናነሳበት ይሆናል። ግን አርሰናልን ወደ ፉክክር የመለሰ አሰልጣኝ ነው ማለት ይቻላል። ባለፉት 5 ዓመታት አርሰናል በየውድድር ዘመኑ ከቀደመው የውድድር ዘመን የበለጠ ነጥብ እያገኘ ነው የጨረሰው። በመጀመሪያው የውድድር ዘመን ሚኬል አርቴታና አርሰናል 56 ነጥብ ነው የነበራቸው። ባለፈው የውድድር ዘመን 89 ነጥብ ላይ ነው የደረሰው። ስለዚህ በሁለቱ season ኦች መካከል የነጥብ ልዩነቱ 33 ማለት ነው። ምን ያህል የአስራ ምናምን ጨዋታ ማለት ነው። ብዙ ልዩነት ነው የነበረው። አርሰናል ከረጅም ጊዜ ከቻምፒየንስ ሊግ መራቅ በኋላ ወደ ቻምፒየንስ ሊግ ተመልሷል። ያለፉት ሁለት season ኦች ላይ በቻምፒየንስ ሊግ ተጫውቷል። ባለፉት ሁለት season ኦች በ2022-23 የውድድር ዘመንና በ2023-24 የውድድር ዘመን ከማንቸስተር ሲቲ ጋር እስከ መጨረሻዎቹ ሳምንታት ድረስ ለዋንጫ የተፎካከረ፣ ባለፈው የውድድር ዘመን ደግሞ እስከ መጨረሻው ዕለት ድረስ ለዋንጫ የተፎካከረ፣ በ2 ነጥብ ብቻ አንሶ ያጠናቀቀ ቡድን ነው። ስብስቡ በፍጹም ሌላ ነው። አሁን እዛ ስብስብ ውስጥ ኃላፊነቱን በተረከበበት ጊዜ ከነበሩት ተጫዋቾች መካከል አሁን የቀሩት ሶስት ብቻ ናቸው። ሳሊባ ገና ወደ ዋናው ቡድን ስላልተቀላቀለ ያው ከሱ መምጣት አስቀድሞ የፈረመ ተጫዋች ነው። ነገር ግን ከዛ ከተረከበው ቡድን ውስጥ ቡካዮ ሳካና ጋብርኤል ማርቲኔሊ ናቸው አሁን ትርጉም ያለው ኃላፊነት የነበራቸው። ግን ወጣቶች ነበሩ እሱ ኃላፊነቱን በተረከበ ጊዜ። ቡካዮ ሳካ wing back ሆኖ ነበር ይጫወት የነበረው። እንዲሁም የመጀመሪያው ጨዋታ ላይ ከቦርንመዝ ጋር ሲጫወት አርሰናል wing back ሳይሆን full back ነው እንዲያውም የነበረው። የእሱን ቦታ የቀየረውና አሁን በሚጫወትበት በስፍራው ካሉ ምርጥ የዓለማችን ተጫዋቾች መካከል አንዱ እንዲሆን ያገዘው እሱ ነው። ጋብርኤል ማርቲኔሊ ወጥ ተጫዋች አይደለም፣ ግን እሱም ቢሆን ገና ተስፈኛ ወጣት ተጫዋች ነው የነበረው ሚኬል አርቴታ። ሌላኛው ኬረን ቲየርኒ ነው። ከዛ በስተቀር የቡድኑ ስብስብ በሙሉ ከግብ ጠባቂው ዳቪድ ራያ እስከ አጥቂው ካይ ሃቨርትዝ፣ ገብርኤል ጄሱስ ድረስ የሚኬል አርቴታ ቡድን። አርሰናል በዚህ ጊዜ መቼስ ብዙ የገንዘብ ኢንቨስትመንት አድርጓል። አንድ እድለኛ የሆነበት ቬንገር ያልነበራቸው የሚመስለኝ የቬንገር የመጨረሻዎቹ 10 ዓመታት በአርሰናል የባለቤትነት ፍትጊያ የነበረበት ነው። የስቴዲየሙ ዕዳ ነበር። ለ7 ለ8 ዓመት አርሰናል የስቴዲየሙን ዕዳ መክፈል ነበረበት። በየዓመቱ ይህንን ለማድረግ ምርጥ ተጫዋቾቹን መልቀቅ፣ መሸጥ ነበረበት። ስለዚህ በየክረምቱ ሁለት ሶስት ምርጥ ተጫዋቾቻቸውን ያጡ ነበር። ስለዚህ እንደገና ሌላ ቡድን ለመገንባት ይገደዱ ነበር። ሌላኛው ችግር ግን በአርሰናል ባለቤት ለመሆን በሚደረገው፣ የክለቡ ባለቤት ለመሆን በሚደረገው ፉክክር በዩዝቤኪስታናዊው አሊሸር ኡስማኖቭ እና በአሜሪካዊው በስታን ክሮንኬ መካከል ለ10 ዓመት የቆየ የፍትጊያ ነበር። አርሰን ቬንገር መጽሐፋቸው ላይ ብዙ መጻፍ አልፈለጉም ስለ አርሰናል፣ ያን ያህል ሚስጥር ማውጣት አልፈለጉም። ነገር ግን የክለቡን የወደፊቱ አቅጣጫ ማን ባለቤት እንደሚሆን እርግጠኛ ሳይሆኑ ሁለቱም ሰዎች ገንዘብ invest የማድረግ ፍላጎት አልነበራቸውም ይላሉ። ልክ ቬንገር ከለቀቁ ከጥቂት ወራት በኋላ ነው ስታን ክሮንኬ የአርሰናል ከፍተኛ ባለድርሻ ሆነው የአሊሸር ኡስማኖቭን ድርሻ ጠቅልለው የወሰዱት። ከ2007 እስከ 2018 ባሉት 11 ዓመታት ከሁለቱም የክለቡ ባለቤቶች አርሰናል 1 ፓውንድ፣ 1 ሚሊዮን ፓውንድ አይደለም፣ 1 ፓውንድ እንኳን ለዝውውር ገንዘብ አልነበረውም። ስለዚህ self sustainable ነው። ለዝውውር የነበረው በጀት ክለቡ ራሱ generate ያደርግ ከነበረው ይገኝ የነበረ ነው። ስለዚህ ለዝውውር በጣም አስቸጋሪ ነበር። ይህንን ራሳቸው መጽሐፋቸው ላይ ጽፈውታል። ግን አርሰናል የተረጋጋ ነው። ለረጅም ጊዜ ለአሰልጣኞች ጊዜ የሚሰጥ ነው። ለሚኬል አርቴታ ረጅም ጊዜ ሰጥቶታል። አሁን እንደምታውቁት 5 ዓመት። በተለይ በቅርብ ጊዜ ዩኤፋ አንድ ጥናት ይፋ ሲያደርግ በአምስቱ የአውሮፓ ሊጎች የአንድ አሰልጣኝ shelf life ወይም የአሰልጣኝነት የጊዜ አማካይ በሹመቱ የሚቆይበት ጊዜ 1.3 ዓመት ነው ይላል። ስለዚህ ከፍተኛ turnover አለ በአሰልጣኝነት። አሁንም በፕሪምየር ሊግ ሚኬል አርቴታ ከጓርዲዮላ ቀጥሎ ረጅም ጊዜ በኃላፊነት የቆየው አሰልጣኝ ነው። ስለዚህ በተለይ ትዕግስት አልባ በሆነው በዚህ የማሰልጠን ዘመን እሱ ረጅም ጊዜ ነው በኃላፊነት የቆየው። ግን አርሰናልም እንዲህ አይነት tradition አለው። ለ100 ዓመት ለሚጠጋ ጊዜ 15 ቋሚ አሰልጣኞች ብቻ ናቸው አርሰናል የነበሩት ኸርበርት ቻፕማን ከለቀቁበት ጊዜ ጀምሮ። በመሀል ጊዜያዊ አሰልጣኞች ሆነው የሰሩ አሰልጣኞች ነበሩ፣ እንደ ፍሬዲ ዩምበርግ አይነት አሰልጣኞች። ግን በቋሚ አሰልጣኝነት 11 በመቶ፣ 15 አሰልጣኝ በ100 ዓመት በጣም ትንሽ ነው። Average ኡን መስራት ይቻላል። ምክንያቱም በሌሎች ክለቦች በ10 ዓመት ውስጥ 15 አሰልጣኝ ልናይ እንችላለን። በ15 ዓመት ውስጥ 15 አሰልጣኝ ልናይ እንችላለን። በ100 ዓመት 15 አሰልጣኝ ብቻ ነው የነበረው። ስለዚህ አርሰናል እንዲህ አይነት ለአሰልጣኞች ረጅም ጊዜ መስጠት ታሪክ ያለው ነው። ግን ሚኬል አርቴታ ከመጀመሪያዎቹ ጥቂት ዓመታት በስተቀር ባለፉት ዓመታት በግልጽ የሚታይ እድገት ስለነበረው በችሮታ አይደለም አርሰናል ጊዜ የሰጠው፣ የተሻሻለ የመጣ ቡድን ስለነበር ነው አርሰናል ለሚኬል አርቴታ ጊዜ የሰጠው። አሁን የሚጠበቀው እንግዲህ ወደ ቀጣዩ step መሄድ ነው። ባለፉት ጥቂት ዓመታት በከፍተኛ ኢንቨስትመንት፣ በትዕግስት፣ በብዙ ማሰብ፣ በአስደናቂ ምልመላ ሲገነባ የቆየ ቡድን ነው። አሁን logical next step ዋንጫ ማሸነፍ ነው። ለዚህ ነው በቅርብ ጊዜ አርሰናል በተለይ በቅርብ ሳምንታት በፕሪሚየር ሊግ ጨዋታዎች ላይ ነጥብ ሲጥል፣ በኤቨርተን፣ በፉልሃም ጨዋታዎች ላይ ነጥብ ሲጥል ተስፋ የመቁረጥ ስሜት የነበረው። በፕሪሚየር ሊግ እንዲያሸንፍ ይጠበቃል። በተለይ ሲቲ ድንገት ከተንሸራተተ ባለተራው አርሰናል ነው የሚል ግምት ስለነበር፣ ያ ግምት ደግሞ ባለፉት ሁለት season ኦች ላይ ከነበረው የቡድኑ ተፎካካሪነት የተነሳ ስለነበር፣ አሁን የውድድር ዘመኑ ገና ግማሽ ይቀረዋል። በእግር ኳስ በአንድ የሊግ season ብዙ ውጣ ውረዶች ያጋጥማሉ። ስለዚህ አርሰናል የፕሪሚየር ሊግ ተስፋ ሙሉ ለሙሉ አብቅቷል ለማለት አይቻልም። ገና በቅርብ ሳምንታት ለምሳሌ ሊቨርፑል ነጥብ እየጣለ ነው። ቼልሲን ማን በዚህ ሁኔታ ላይ ገመተው? ሲቲ እንዲህ አይነት ነገር ያጋጥመዋል ብሎ ማን ጠረጠረ? ስለዚህ የማይገመቱ variable ኦች አሉት እግር ኳስ። ነገር ግን ስታንዳርዱ በጣም ከፍ ሲል expectation ኑ መጠበቁም ከፍ ይላል። ለዚህ ነው በቅርብ ሳምንታት እንደው አርሰናል ነጥብ ሲጥል ሚኬል አርቴታ ጫና በዛበት ለማለት አይቻልም። ባለፈው September ነው አዲስ ኮንትራት የፈረመው። አሁን የእሱን የስልጣን ወሰን ለማወቅ ቀጥሎ የሚመጣው የስፖርት ዳይሬክተርን በተመለከተ የእሱ ውሳኔ ይጠበቃል። ስለዚህ ሜዳ ውስጥ ብቻ ሳይሆን ከሜዳ ውጪም ያለውን የኃላፊነት መጠን፣ በክለብ ውስጥ ያለውንም የተሰሚነት ልክ የሚያሳይ ነው። ነገር ግን ባለፉት ጥቂት ዓመታት አርሰናል እሱ ከመምጣቱ በፊት የነበረውን ሁኔታ የሚያስረሳ ሌላ ቡድን ተገነባና አሁን የሚጠበቅበት ነገር አርሰናልን ወደ ቻምፒየንስ ሊግ መመለስ ሳይሆን አርሰናልን ወደ ዋንጫ ማድረስ ነው። ስለዚህ የሰሞኑ በደጋፊዎች በኩል ያለው ቅሬታ መነሻ ባለፉት ጥቂት ዓመታት አርሰናል ካሳየው ተስፋም የሚነሳ ነው ብዬ ገምታለሁ። አርሰን ቬንገር ለምሳሌ 1998 ላይ የመጀመሪያ ዋንጫቸውን አሸነፉ። የፕሪምየር ሊግም የኤፍኤ ካፕም ባለድል ሆኑ፣ double winner ሆኑ። የመጀመሪያ ሙሉ season ኣቸው የነበረው። አርሰናል ለረጅም ጊዜ የ cup ቡድን የነበረው እንጂ ለምሳሌ ከቬንገር መምጣት በፊት በነበሩ ሶስት season ኦች ሁለቱን አንዴ 12ኛ፣ አንዴ 11ኛ ሆኖ ነው የጨረሰው፣ አንዴ አምስተኛ ሆኖ ነው የጨረሰው። የመጨረሻዎቹ 3 ዓመታት የአርሰናል ውጤት ይሄን የነበረው። ከዛ ድንገት መጡና ቬንገር አብዮታቸው ተነሳ። አርሰናልን ብቻ ሳይሆን የእንግሊዝን እግር ኳስ በጥልቅ የቀየረ ሹመት ነው የነበረው። የስልጠናውን፣ nutrition ኑን፣ የ playing style ኡን፣ የምልመላ መንገዱን ሁሉ የቀየረ ሹመት ነበር የአርሰን ቬንገር ሹመት። ከዛ የመጀመሪያ ሙሉ season ኣቸው ላይ ሁለት ዋንጫ አሸነፉ። ሊያውም ከዛ ግዙፉ ማንቸስተር ዩናይትድ፣ ፕሪሚየር ሊግን dominate ካደረገው ማንቸስተር ዩናይትድ በልጠው፣ ማንቸስተር ዩናይትድን ኦልትራፎርድ ላይ ጭምር አሸንፈው፣ ከዛ በሚቀጥሉ 3 ዓመታት ግን አርሰናል ሁለተኛ፣ ሁለተኛ፣ ሁለተኛ የሆነ ሶስት season ጨረሰ። ኤፍኤ ካፕ ፍጻሜ ደርሶ በሊቨርፑል ተሸንፈዋል። የዩሮፓ ሊግ የሚባለው ውድድር፣ የዩኤፋ ካፕ የሚባለው ውድድር ላይ ለፍጻሜ ደርሶ በመለያ ምት ነው በጋላታሳራይ የተሸነፈ። ሁለቱንም ጨዋታዎች ማሸነፍ ይችል ነበር በጨዋታው ላይ በነበረው performance። ስለዚህ እነዚህ ስኬቶች ናቸው በንጽጽር አርሰናል ከነበረበት ሁኔታ አንጻር። ነገር ግን ደጋፊዎች double ሲያሸንፍ አይተው ስለነበር መጨረሻ ላይ እኮ አይደለም ቬንገር out የምትለዋ ቃል የተሰማቸው። ለምሳሌ ያኔ ቬንገር out የሚሉ ደጋፊዎች መሰማት ጀምረው ነበር፣ 2001 2000 አካባቢ ማለት ነው። እና አንዳንዴ የሆነ አሰልጣኝ መጥቶ የሚያስቀምጠው ስታንዳርድ ከፍ ያለ ሲሆን ሰዎች የሚያነጻጽሩት እሱ ከመምጣቱ በፊት ከነበረው ቡድን ጋር ሳይሆን እሱ መጀመሪያ እያስቀመጠ ካለው ስታንዳርድ ጋር ነው። ሰሞኑን ያለው ስሜት እኔ እንደዛ ነው የሚመስለኝ። ድክመቶች የሉበትም፣ የሚያስተች ነገር የለውም ማለት አይደለም። ትችት ሳይሆን ትዊተር ላይ ታያላችሁ። ያው loud minority እንደሆነ ይገባኛል፣ በጣም የሚጮህ minority እንደሆነ ይገባኛል። ግን social space ኡ ደግሞ፣ ይሄ cyber space ኡ፣ social media ው ምኑ ደግሞ ያንን ሁሉም ሰው የሚናገርበት platform ስላለው ያጮኸዋል። ሚኬል አርቴታ እኔ ብስማማባቸው ቡድኑ ላይ የሚታዩ አንዳንድ ድክመቶች አሉ። ግን ጠቅላላውን ከሆነ ግን የምናየው በሁሉም ነገር አርሰናል ስኬታማ ነው። ሚኬል አርቴታ ብቻ ያደረገው አይደለም። ለምሳሌ የዝውውሩን ጉዳይ በተመለከተ፣ ዝውውርን በተመለከተ አርሰናል እንደ መርህ ከተወሰኑ ዝውውሮች በስተቀር፣ ጆርጂኖ፣ ሜሪኖ፣ ትሮሳር አይነት ተጫዋቾች ካልሆኑ በስተቀር እድሜያቸው ከ25 ዓመት በታች የሆኑ ተጫዋቾችን ነው የሚያስፈርመው ከ2021 ክረምት ጀምሮ ማለት ነው። ኦዴጋርድ፣ እነ ጋብርኤል ማጋላይሽ፣ አሮን ራምስዴል አይነት ተጫዋቾች በፈረሙበት ክረምት፣ ከዛ ጊዜ ጀምሮ እድሜያቸው ከ25 ዓመት፣ እንዲያውም በዛ ክረምት ከ23 ዓመት በታች የሆኑ ተጫዋቾችን አርሰናል ሙሉ ለሙሉ እያስፈረመው። ከዛ ሜዳ ውስጥ የአርሰናል performance በየዓመቱ ቅድም እንዳልኩት ተሻሽሏል በደንብ።
የእሱ identity ይታያል። አሁን የራሱን coaching staff ን ያመጣው ወጣት የአሰልጣኝ ቡድን አባላት ናቸው። እንግዲህ አልበርት ስቱቨንበርግ የሚባለው የእሱ ምክትል የ55 ዓመት ሰው ነው እና ኢናኪ ካኛ 49 ዓመቱ ነው። እነዚህ ካልሆኑ በስተቀር ብዙዎቹ ወጣቶች ናቸው። ካርሎስ ኩዌስታ 29 ዓመቱ ነው። ሚጌል ሞሊና 31 ዓመቱ ነው። ኒኮላ ዦቨ 42 ዓመቱ ነው። እነዚህ ሁሉ ወጣቶች ናቸው። የእሱ ቡድን ነው። Coaching staff ኡም ወጣት ነው። እሱም አሁንም ቢሆን ከፕሪሚየር ሊግ ወጣት አሰልጣኞች መካከል በነገራችን ላይ አንደኛው ነው። አምስተኛው ስድስተኛው ወጣት አሰልጣኝ ነው። ይህንን ያህል በኃላፊነት ቢቆይም ግን ስራውን ሲረከብ የፕሪሚየር ሊግ ወጣት አሰልጣኝ ነበር። አሁንም ከፕሪሚየር ሊግ ወጣት አሰልጣኞች መካከል አንደኛው ነው ሚኬል አርቴታ። ግን squad ኡም የእሱም እድሜ የ coaching staff ኡም አባላት እድሜ ወጣት ነው። ዋንጫ እንግዲህ እሱ ሶስት ዋንጫ አሸንፊያለሁ ይላል። ኮሚኒቲ ሺልድ እና ሁለት ኮሚኒቲ ሺልድ እና አንድ FA Cup። ነገር ግን እኔ እንደምረዳው በተለይ culture ለውጥ አድርጓል። በተለይ በመጨረሻዎቹ የቬንገር ዓመታት የነበረ ችግር ነበር በክለቡ culture ውስጥ። ቬንገርም እንደለቀቁ ለነገሩ 2018 ላይ ከ22 ዓመት የአርሰናል አሰልጣኝነት ቆይታቸው በኋላ እሳቸውን ለመተካት እጩ ሆኖ ከቀረቡት መካከል አንደኛው ነበር። መጨረሻ ላይ አርሰናል የ screen እያደረገ እየለየ ሁለት የመጨረሻ እጩዎች አስቀርቶ ነበር። እሱና ኤሜሪ ነበሩ። ግን ኤሜሪ ከፔዤ ነበር የመጡት። ስለዚህ ትልቅ የማሰልጠን ታሪክ ነበራቸው። ወደ አርሰናል ሲመጡ ደጋግመው ዩሮፓ ሊግ አሸንፈዋል። ቫሌንሲያን 3 ዓመት ሶስተኛ ሆኖ እንዲጨርስ አድርገዋል። ከሁለቱ ግዙፍ ክለቦች ቀጥሎ ሶስተኛው ምርጥ ክለብ የእሳቸው ቫሌንሲያን የነበረው። በሴቪያ ደግሞ እንደምታውቁት ሶስት season ኦች ላይ በተከታታይ የዩሮፓ ሊግ አሸናፊ ነበሩ። በአጠቃላይ አምስት ዩሮፓ ሊግ ያሸነፉ ናቸው። ከዛም በኋላ በድጋሚ በቪያሪያልም ዩሮፓ ሊግን ስላሸነፉ፣ በፔዤ ደግሞ የመጨረሻው season ኣቸው ላይ የ domestic treble የሚሉት ኩፕ ደ ላ ሊግ፣ ኩፕ ደ ፍራንስ እና ሊገን አሸንፈዋል። እዛ በፔዤ ትልልቅ ተጫዋቾች አሰልጥነዋል፣ ምባፔ ኔይማርን ጨምሮ። ከሁሉ በላይ ከዚህ CV ያቸው ባሻገር የ PowerPoint presentation ኣቸው ሁሉ አስደናቂ ነበር። ስለ እያንዳንዱ ተጫዋች የነበራቸው እውቀት ያስደንቅ ነበር። በዛ ምክንያት አርሰናል እሳቸውን ለመቅጠር መረጠ ማለት ነው። ግን ከኤሜሪ መልቀቅ በኋላ ምንም ጥያቄ የለውም አርሰናል clear ነበር ቀጥሎ ማንን መሾም እንዳለበት። ቅድም እንዳነሳሁት ደግሞ እንደዚህ አይነት left sided ቅጥሮችን በመፈጸም የሚታወቅ ነው። አርቴታ አርሰናል ውስጥ በነበረበት ጊዜ ጭምር ለትልቅ አሰልጣኝነት ተስፋ ይጣልበት ነበር። በሚያሳየው ጠባይ፣ ስለ እግር ኳስ ባለው ዝርዝር እውቀት ቬንገር ራሳቸው ይህንን ያውቁ ስለነበር የመጨረሻው season ኡ ላይ እንደማይጫወት ያውቁ ነበር ይባላል እኮ። ምክንያቱም ጉዳት እያስቸገረው ነበር። ደግሞ የነበረበት እድሜ ከጉዳት ቶሎ recover ለማድረግ የሚችልበት እድሜ አልነበረም። ነገር ግን የአሰልጣኝነት ባጁን እንዲሰራ ለመፍቀድ አስበው ነው ተጨማሪ ኮንትራት የሰጡት እንጂ ሜዳ ውስጥ ብዙ ጥቅም እየሰጠ አልነበረም። የመጨረሻው season ኡ ለምሳሌ የሚታወስ season አልነበረም። ልክ የ coaching badge ኡን ሰርቶ እንደጨረሰ ሶስት ጥያቄዎች ነበሩት። እዛው አርሰናል ውስጥ እንዲቆይና የአርሰናል የአካዳሚ ኃላፊ እንዲሆን ቬንገር ይፈልጉ ነበር። ፖቼቲኖ የእሱ staff አንደኛው አባል ሊያደርገው ይፈልግ ነበር። ፔፕ ደግሞ ያው ለእንግሊዝ እግር ኳስ እንግዳ ስለነበር የእሱ coaching staff አባል ሊያደርገው ይፈልግ ነበር። ረጅም ጊዜ ነው የሚተዋወቁት ሁለቱም በባርሰሎና። ጓርዲዮላ የባርሴሎና አምበል በነበረበት ጊዜ፣ አርቴታ በባርሰሎና ላማሲያ ውስጥ ካለፈ በኋላ ወጣት ተጫዋች በነበረበት ጊዜ ያኔ ነው የሚተዋወቁት። ከዛ በኋላ ለረጅም ጊዜ ጓደኝነት ነበራቸው። ግን ተጫዋቹ ከአርሰናል ሲለቅ የመጨረሻ ጨዋታውን ሲያደርግ አልቅሶ ነው የለቀቀው። ከክለቡ ጋር ብዙ የሚያስተሳስር ትውስታ ነበረው። አምበል ሆኖ አገልግሏል። አርሰናል አይነት ግዙፍ ክለብ በክለቡ ተጫዋቾች በኩል ከመወደድ ይልቅ የሚከበር ነበር ይባላል። ልክ እንደ ቡድን ጓደኛ ሳይሆን በአብዛኛው ጊዜውን ያሳልፍ የነበረው ከ video analyst ኦች ጋር፣ ከአሰልጣኞቹ ጋር፣ ከነዚህ አይነት ሰዎች ጋር ስለነበር ልክ እንደው እንደ አንድ ተጫዋች ብቻ ሳይሆን እንደ አሰልጣኝ ቡድን አባል ነበር ይቆጠር የነበረው። እንዲያውም በወቅቱ ስለ ተጫዋቾቻቸው አርሰናል ተጫዋቾች ያኔ ሲናገሩ ቪዲዮችም ያሉ ይመስለኛል ዩቲዩብ ላይ ምናምን። እዛ ላይ ለምሳሌ teacher's pet የሚባሉ አሉ፣ አሰልጣኙ ስር የማይጠፉ፣ እና ብዙ ጊዜ እሱ ነበር ይባል የነበረው። ስለዚህ ሁሌ ለእንደዚህ አይነት ነገር ሲዘጋጅ የቆየ አሰልጣኝ ተደርጎ ይቆጠራል። እንዲያውም ፖቼቲኖ ምን ይላል? በፔዤ አብረው ተጫውተዋል እንደምታውቁት ከ20 ምናምን ዓመት በፊት፣ ገና 17 ዓመቱ ሆኖ እንደ አሰልጣኝ አስብ ነበር ይላል። እኔ የክራይፍ legacy ነው የምለው፣ ምክንያቱም በባርሰሎና ውስጥ የሚያልፍ ሰው በሙሉ እንደ አሰልጣኝ እንዲያስብ ይሆናል። የክራይፍ principle ኦች እንደዛ ነው የሚያደርጉት ሰውን በሙሉ። ከዛ የወጡ ስንት አሰልጣኞች ብዙ ክለቦች ላይ በስኬት ሰርተዋል። የዛ ደቀ መዛሙርት ናቸው ነው የምላቸው። ከዛ በኋላ በፔፕም influence የተደረጉትን ቢሆኑ ፔፕ ራሱ የክራይፍ ደቀ መዝሙር ስለነበረ፣ አርቴታም ምናልባት በዛ ታሪኩ ሊሆን ይችላል፣ ግን ደግሞ በተፈጥሮም ጥልቅ አሳቢ ተደርጎ የሚታይ ነው። ፔፕ ይህንን ስለሚያውቅ እኮ ነው 2012 ላይ ባርሰሎና ከቼልሲ ጋር የቻምፒየንስ ሊግ semi-final ከመጫወቱ በፊት፣ እሱ በ11 ዓመት ወጣት ቢሆንም ከጓርዲዮላ ጋር ሲነጻጸር፣ አርቴታ ማለት ነው። ነገር ግን ቼልሲን ስካውት አድርግልኝ ብሎ ጠይቆት ነበር። ስለ ቼልሲ ጥንካሬና ድክመት ለማወቅ የአርቴታን comment ይፈልግ ነበር።
አርቴታ ወደ አርሰናል ከመጣ በኋላም ይህንኑ የ coaching ችሎታውን ማየት ትችላላችሁ። ደንበኛ coach ነው። በእኔ እምነት የመጨረሻዎቹ የቬንገር ዓመታት የ coaching ችግር ነበረበት። ቬንገር ያው የ old British managerial model የሚባለው ስለሆነ የአርሰናልን ሁለመና ነበር የሚቆጣጠሩ የነበሩት። ስለዚህ training ማሰራት፣ አሰልጣኝ መሆንም ማኔጀር መሆንም የእሳቸው ኃላፊነት ነበር። ተጫዋች ማስፈረም፣ የክለቡን አካዳሚ መቆጣጠር፣ እንደ አንድሪያስ ዮንከር አይነት ሰዎችን መቅጠር አሁን በእንግሊዝ የሌለ አይነት role የነበረ። የመጨረሻዎቹ classic የእንግሊዝ ማኔጀሮች ቬንገር እና ፈርጉሰን የነበሩት። አርቴታ ግን የበለጠ የ training ground ሰው ነው። ተጽዕኖ ከፍ ያለ ነው ከብዙዎቹ የፕሪሚየር ሊግ አሰልጣኞች አንጻር። ዝውውር ላይ የመጨረሻ say ያለው፣ ለብዙ አሰልጣኞች ይሰራ ይሆናል፣ ግን የእሱ ከፍ ያለ የመወሰን ስልጣን ያለው ነው። ግን አንድ የጨመረው ነገር ruthlessness ነው። ሚኬል አርቴታ ያስቀመጠው የሆነ ስታንዳርድ አለ። ቬንገር የበለጠ የአባት ባህሪ ነበራቸው ማለት ይቻላል። ስለዚህ አንዳንዴ ለተጫዋቾች ሙሉ loyalty፣ እምነት መስጠት፣ እምነት መጣል ነበር እና አንዳንዴ ሰው ሁሉ የተጣለበትን እምነት ይኖረዋል ማለት አይደለም። አርቴታ ግን ruthless ነው። የሆነ ነገር ከስታንዳርድ ዝቅ ያለ ከመሰለው ለሆነ ተጫዋች የግድ ታማኝ መሆን አለብኝ ብሎ አያምንም። ለነገሩ ሁሌ እንደምለው የመጀመሪያ press conference ኡ ላይ ከፔፕ ምን ተማርክ ተብሎ ሲጠየቅ ብዙ ቴክኒካዊ ነገሮች አላነሳም፣ ጭካኔ ነው ያለው። ቬንገር ያ ጭካኔ አልነበራቸውም፣ soft spot ነበራቸው። ተጫዋቾች ደግሞ ያንን abuse ያደርጉ ነበር። አርሰናል ብዙ ገንዘብ invest እንዲያደርግ ማግባባት ችሏል። ለጨዋታ preparation፣ ለዝርዝር ጉዳዮች የበለጠ ትኩረት የሚያደርግ አሰልጣኝ ነበር። ከሱ መምጣት በኋላ እንግዲህ አርሰናል መጀመሪያ በመጣበትና ባለፈው የመጨረሻ የውድድር ዘመን መሀል የ33 ነጥብ gap ነው የነበረው። ብዙ ሪከርዶችም አሻሽሏል። 28 ጨዋታዎች አሸንፏል። በአንድ 20 ክለቦች በሚወዳደሩበት የሊግ season 28 ጨዋታ አሸንፎ አያውቅም። 91 ጎል አስቆጥሮ አያውቅም። የሚገርም የውድድር ዘመን የነበረው። የጎል ልዩነቱ ብቻ፣ የ goal difference የሚባለው 62 ነው የነበረው ባለፈው የውድድር ዘመን። እሱ በመጣበት የውድድር ዘመን 8 ነበር የአርሰናል የ goal difference የነበረው። Even ከ2022/23 የውድድር ዘመን ጋር እንኳ ብታወዳድሩት የ goal difference ኡ ብቻ 45 ነበር 2022/23 የውድድር ዘመን የነበረው፣ ባለፈው የውድድር ዘመን 62። ስለዚህ በእያንዳንዱ ዓመት መሻሻል ነበረው። እንግዲህ ይሄ የውድድር ዘመንን ምናልባት አለፈው የውድድር ዘመን ያስመዘገበውን 89 ነጥብ የሚያስመዘግብ አይመስልም፣ ግን ሌሎች ውድድሮች ደግሞ አሉ። 89 ነጥብ ሳያስመዘግብ የፕሪሚየር ሊግ ሻምፒዮንም ቢሆን የአርሰናል ደጋፊዎች አይጠሉትም። ዋናው ነጥብ የፕሪሚየር ሊግ ሻምፒዮን የሚያደርገው የነጥብ ድምር እንጂ 89 ነጥብ ሪከርድ ማሻሻል አይደለም በእርግጥ ቁም ነገሩ። ነገር ግን በየውድድር ዘመኑ በሙሉ አርሰናል እድገቶች ነበሩት። Year on year እንዳልኩት በነጥብም፣ በሚቆጠርበትም ጎል፣ በሚያስቆጥረው ጎል፣ ደግሞ በተጫዋቾች የግል ክህሎትም ላይ ለምሳሌ ቡካዮ ሳካ፣ ማርቲን ኦዴጋርድ፣ እነዚህ ሁሉ ተጫዋቾች ተስፋ የነበራቸው ተጫዋቾች ነበሩ። ኦዴጋርድ እሱ ከመጣ በኋላ የመጣ ነው፣ ግን አሁን world class ተጫዋቾች ናቸው አይደለም? በቦታቸው ካሉ ምርጥ ተጫዋቾች መካከል ናቸው። ሳሊባ፣ ጋብርኤል እያልኩ ብዙ ተጫዋቾች እንደዚሁ መጥራት ይቻላል። ስለዚህ አርሰናል በጣም ስኬታማ ነው ከዋንጫ በስተቀር። ያው እንግዲህ እንዳልኩት መነሻዬ ላይ binary የሆነ አስተያየት አለ። ሰዎች የአንድን ቡድን ስኬት በቃ በዋንጫ ብቻ ለማብራራት ይሞክራሉ። አርኔ ስሎት ትላንት ስለ አንጅ ፖስቴኮግሉ ሲናገሩ ለእኔ ከዋንጫ በላይ ለምሳሌ playing style፣ የቡድኑ identity የበለጠ ወሳኝ ነው። አንጅ ፖስቴኮግሉን በጣም የማደንቀው ለዚህ ነው። ዋንጫ ቢያሸንፍ እንደ validation ይጠቅም ይሆናል። ሰዎች ስኬትን ዋንጫ ነው ብለው ስለሚያስቡ ያንን በጣም ከፍ ያለውን progress፣ style ኡን፣ identity ውን ምኑን ስለሚረሱ የሆነ አሰልጣኝ ተሳክቶለታል ማለት ዋንጫ አምጥቷል ብለው ይዳኛሉ። የእግር ኳስ የመጨረሻው ግብ ዋንጫ ማሸነፍ ሊሆን ይችላል፣ ግን ዋንጫ የሚያሸንፍ አንድ ቡድን ነው ለምሳሌ። ስለዚህ የተቀሩት 19 በሙሉ fail አድርገዋል ማለት አይደለም እና ነገሩን እንደዚህ በሁለት አይን ወይ ውድቀት ወይ ስኬት ብሎ መበየን ትክክል አይደለም የሚለውን ክርክር እሳቸውም ትላንት ጋዜጣዊ መግለጫቸው ላይ ሲያነሱት እየሰማሁ ነበር። ልከላከልለት እየሞከርኩ አይደለም፣ ግን የነበረበት ሁኔታ አርሰናል ይታወቃል እሱ ከመምጣቱ በፊት። አሁን ያለው expectation ደግሞ ሌላ ነው። አሁን ያለው expectation ቻምፒየንስ ሊግ ቢያንስ ግማሽ ፍጻሜ እንዲደርስ፣ ፕሪሚየር ሊግ እንዲያሸንፍ፣ ሌሎች ዋንጫዎች እንዲያሸንፍ የሚጠበቅበት ሆኗል። ይሄ እንዲሆን ያደረገው እርሱ ነው ብዬ አምናለሁ እና አሁን 5 ዓመት ሆኖታል። ግን እናንተ በእናንተ አስተያየት የሚኬል አርቴታ ያለፉት 5 ዓመታትን እንዴት ትረዷቸዋላችሁ? የስኬት ናቸው ወይስ የውድቀት?